እኔ ክርስቶስን ከመሰልኩ ትመስላላችሁ፣ ካልመሰልኩ ትተውኛላችሁ። ኃላፊያችን ማርፈድ አይደለም፣ ተኝታ እዛው ትብቀል፣ በደንብ ትብቀል፣ ውሃ ያጠጧል። ለምን እሷ ብቻዋን ተኛች እንጂ አንቺን ይዛ ተኛች? እባካችሁ ንገሩኝ። አብራችሁ ተኛችሁ? ክፍክፍ ብላችሁ አብራችሁ ነው የተኛችሁ? እሷ ብቻዋን ተኛች፣ ውሃ ስጧት ትብቀል። እናንተ ላጥ ብላችሁ ነው። የመዘምራን ኃላፊው አርፍዶ መጣ። እግዚአብሔር ተረዳው፣ ቶሎ ይምጣ፣ ታልመጣም ይብቀል እዛው። ሌሎቹ ተከታዮች ኑና እዚህ ዘምሩ። ለምን መምሰል ያለባችሁ እሱ ማንን ከመሰለ ነው? ክርስቶስን ከመሰለ ነው። ልንገራችሁ፣ እሱ ተኝቶ ተኝቶ እዛው ተኝቶ ብርድ ልብስ ውስጥ ሆኖ፣ በደንብ ልንገራችሁ፣ ብርድ ልብስ ውስጥ ሆኖ ኃላፊ ስለሆነ text አድርጎ ሚስትም ታለው ተሚስቱ ጋር ተኝቶ፣ ስሙ፣ ዛሬ የሚዘመረው መዝሙር ቀንቶልኛል የኔ መንገድ ነው። አንድሽ ብትቀሪ ከመዘምራን ከሀ እስከ ፐ ድራሽን አጠፋለሁ። አሜን። በቃ ይገባዋል። ከስልጣኑ እስካልወረደ ድረስ ጌታህ ነው የሚመለከተው እግዚአብሔር። አንተ እንቅልፋም ብሎ እስኪያወርደው ድረስ ለአንተ ምንህ ነው? አለቃህ ነው። እግዚአብሔር እስኪመጣው እስኪ ጆሮውን ይዞ አንጠልጥሎ እስኪያፈርጠው እሱ ምንህ ነው? አለቃህ ነው። መታዘዝ ግዴታችን ነው። ማንን መምሰል ግን ግዴታችን አይደለም። መታዘዝ ግን ምናችን ነው? መምሰል ግን ግዴታችን አይደለም። መታዘዝ ስለምኑ ነው? ስለ እልቅናው ነው። መምሰል ግን ግዴታችን ያልሆነው እሱ ክርስቶስን ስለማይመስል። አንዳንድ ጊዜ የእናቶች ኃላፊ ከገንዘቡም ሀም የምታደርግ ከሆነ እሷን አትምሰይ፣ ታድርግ። አንድ ቀን ሌባ በሚመነጠርበት ጊዜ፣ የእግዚአብሔር ጸረ ሙስና በሚላክበት ጊዜ እሷ ዋጋዋን ታገኛለች። አንቺ ግን በጽድቅ በቅድስና ኑሪ፣ ኑር፣ አገልግል። ምን አለ? የእግዚአብሔርን ቃል የተናገሯችሁን ዋናዎቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው፣ አክብሯቸው እንጂ ለመምሰል ግን የእምነታቸውን ፍሬ ከተመለከታችሁ በኋላ ነው የምትመስሏቸው። አለቀ። አንዳንድ ጊዜ የእናቶች ኃላፊዎች ሲሰብኩ፣ በጣም ይቅርታ እንግዲህ የእናቶች እዚህ ወዛዝርቶቹ በጣም ፈርቻችኋለሁ፣ ቀሚሳችሁም ከባድ ነው እና በቃ አሁን በቃ የእናቶች ኃላፊ ተቀደሱ ብላ ብትሰብክ፣ አጭር ልብስ አትልበሱ፣ ስትዘምሩ እንትን በሉ። እሷ እኮ እዚህ ጋር የተሰነጠቀ አድርጋ ብትሰብክ ማለት ነው። የተሰነጠቀውን አትይ፣ ስብከቷን ብቻ ጠጪ። አሜን። ስብከቱ ከእግዚአብሔር ነው፣ አንቺ ግን ከሰይጣን ነሽ። አሜን። ቀላል ነው። በቃ መሰንጠቅ አይደለም። በዚህ ትሰንጠቅ፣ በዚህ ትሰንጠቅ፣ በዚህ ትሰንጠቅ፣ ተቀደሱ ብላ እንዲህ በቦክስ ብትመታችሁ አሜን አሜን አሜን። አንቺ ግን ክርስቶስን አትመስሊም፣ ስብከቱ ግን የክርስቶስ ነው። በቃ ቀላል እኮ። ሴትዮዋ የማን ነች? የዓለም ነች፣ ዱርዬ ነች። ወያላ ማጅራት መቺ የእናቶች ኃላፊ እሷ ወያላ ነች። ወያላነቷን ተይና ስብከቷን ጠጪ። አሜን። ኢየሱስ ቆሮንቶስ ላይ ነው የጠቀሰችው፣ ከየትም አላመጣችው። የባሏ አይደል። አሜን። አቴ ዘፍጥረት ላይ ነው የጠቀሰችው፣ ተሰሎንቄ ላይ ነው የጠቀሰችው። ከእሷ ነው ያወጣችው። የባሏ ቃል ነው። ምን አገባሽ? እሷ መሰነጣጠቋን የራሷ ጉዳይ። እግዚአብሔር ይባርካችሁ። አረፍ እንላለን። አሁን የምናገረው ብዙ ሃሌሉያ አያሰኛችሁም፣ ወይም ብዙ ምንም የሚያስደስታችሁ ነገር የለም። በስጋ ግን ይጠቅማችኋል ወይም ይጠቅመናል። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለውን እናነባለን። አሁን የምናገረው ነገር አገልግሎታችንን ወይም በቤተ ክርስቲያን ውስጥ ያለንን ጥንካሬ በዘላቂነት ይዘነው እንድንኖር ምንም ማሰናከያ ሳይኖር ጸንተን ወደ እግዚአብሔር ወዳየልን ነገር እንድንገሰግስ የሚያግዘን የሚረዳን ይሆናል። በደንብ ከሰማነው እግዚአብሔር ብሎ ከገባን ጌታ ኢየሱስ ይመስገን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ አለ ጳውሎስ። እንደ ርዕስ የምንመስለውን እንወቅ የሚል ነው። ርዕሱ አጭር ነው፣ እንዳትቀይሩት። የምንመስለውን እንወቅ። መድገም ከቻላችሁ እስቲ በሉልኝ። ሁላችሁም መናገር ስለምትችሉ ላስቸግራችሁ፣ በሉ ሁላችሁ። ብትደግሙም አትጎዱ። አዎ፣ ግን እቺ ድምፅ በጣም ትንሽ ነው የሆነችው። ቮሊዩማችሁን ማን እንደቀነሰ እግዚአብሔር ይወቅ። ተመስገን። የምንመስለውን እንወቅ። ሐዋርያው ጳውሎስ ዝም ብሎ ከሜዳ ተነስቶ እኔን ምሰሉ አላለ። እኔን ምሰሉ አላለ። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። እኔን ከመምሰላችሁ በፊት ዝም ብላችሁ ከኔ ከመኮረጃችሁ፣ የኔን አካሄድ የኔን ነገር ከመቅዳታችሁ በፊት እኔ ማንን እንደምመስል መጀመሪያ እወቁ። እኔ ከማን እንደቀዳሁ፣ እኔ ማንን እንደምመስል፣ እኔ ምን አይነት አካሄድ እንደሚሄድ፣ የማንን ፈለግ እንደምከተል መጀመሪያ እሱን እወቁና ቀጥሎ እኔን ምሰሉ። እኔ ክርስቶስን ካልመሰልኩ፣ በቅድስና ካልሄድኩ፣ በአገልግሎት ካልተጋሁ፣ በጾም በጸሎት ወደ እግዚአብሔር ካልተጠጋሁ፣ መንፈሳዊነቴን ወደ ክርስቶስ ካላስጠጋሁኝ፣ እንደ ምናምን ከሆንኩኝ እኔን የመምሰል ግዴታ የለባችሁም። ጭራሽም እኔን እንዳትመስሉ፣ ጭራሽም እኔን እንዳትመስሉ። እኔ ሐዋርያ ስለሆንኩ፣ ወንጌል ሰባኪ ስለሆንኩኝ ጭራሽ እኔን እንዳትመስሉ፣ ግዴታ የለባችሁም እኔን መምሰል። ይሄንን ያለው እኮ ሐዋርያው ጳውሎስ አቶ እንትን አይደለም። እኔን እንዳትመስሉ። እኔን የምትመስሉት መጀመሪያ እኔ ማን እንደምመስል፣ ማንን እንደምመስል፣ ማንን እንደምከተል፣ ምን አይነት ሰው እንደሆንኩኝ መርምራችሁ አራግፋችሁ አበጥራችሁ ከጨረሳችሁ በኋላ ቀጥሎ ምን አድርጎ አለ? እኔን ምሰሉ። ተመስገን ተመስገን። ሰው ለምሳሌ ያህል ጥሩ መሪ ሲኖረው፣ እናቶች አላችሁ እዚህ፣ የእናቶች ኃላፊም አላችሁ፣ በምዕመን ደረጃም አላችሁ። አንድ ሰው ጥሩ መሪ ሲኖረው፣ እናትም ከሆነች የእናቶች ጥሩ ኃላፊ፣ ሰርታ የምታሰራ፣ በጸሎት የምትተጋ፣ ወደ እግዚአብሔር የምትጠጋ ከሆነች ብዙ ሰዎች እሷን ለመምሰል፣ እሷ የምታረገውን ለማድረግ ይጣጣራሉ። ጥሩ ምሳሌያችን ነች ይላሉ። እሷ ግን ወደ ክርስቶስ የማትጠጋ፣ ራሷ የማትሰራ፣ ትእዛዝ ብቻ የምታበዛ፣ ወንድም ሊሆን ይችላል፣ የአባትም የእናትም የወጣትም ኃላፊ ሊሆን ይችላል። ትእዛዝ ብቻ የሚያበዛ፣ እሱ ምንም ጫፉን ምንም ነገር የማይነካ ከሆነ ሰው ሁሉ እሱስ መቼ ሰራ፣ እሷስ መቼ ሰራች፣ እኛም አንሰራም ይላል። ስህተት ነው። በደንብ ስሙኝ። እሱን ለመምሰል መጀመሪያ እሱ ማን መምሰሉን ማረጋገጥ የለብንም? አለብን፣ አለብን። ግዴታችን ለሰውየው መታዘዝ እንጂ የሰውየውን መምሰል ግዴታ የለብንም። እገልጽላችኋለሁ። ምን አልኩኝ? ሰውየውን መታዘዝ ወይም አለቃችንን መታዘዝ እንጂ የመምሰል ግዴታ የለብንም። የምንመስለው እሱ ማንን ከመሰለ ነው? ኢየሱስን ከመሰለ ነው። ለዚህ ነው ብዙ ጊዜ አገልግሎት ዙሪያ ሰዎች ተስፋ የሚቆርጡትና አናገለግልም ይቅርብን የሚያሰኛቸው መሪያቸው ወይም ኃላፊያቸው ሰነፍ ከሆነ ወይም ክርስቶስን የማይመስል ከሆነ ወይም ብዙ ከሱ የሚጠበቅ ነገር ከሌለ እኛም እንደሱ አናረግም እንደ እኛ ብቻ ነን እንደ ምን አለብን No፣ ምሰል የተባልከው እሱ ማንን ከመሰለ ነው? ክርስቶስን ከመሰለ ነው። መታዘዝ ግን ግዴታህ ነው። ቆይ ግድ የላችሁ፣ በደንብ እነግራችኋለሁ። አሁን አንድ ሰካራም አባት ቢኖረው አንድ ልጅ አባቴ ሰካራም ነውና አልታዘዝም ማለት አይችልም። አባቱን ግን መምሰል ግዴታ የለበት። አልገባችሁም መሰል እ? አሁን አንድ ሰካራም አምሽቶ የሚገባ፣ መጠጥ የሚጠጣ፣ ለቤቱ ወጪ የማይሰጥ ጨካኝ አባት ያለው ልጅ አባቱ ጫማ አቀብለኝ ቢለው፣ እግሬን እጠበኝ ቢለው፣ እኔን አገልግለኝ ቢለው መታዘዝ አለበት የለበትም? እሱን መምሰል ግን ግዴታው አለበት? ግዴታ ያለበትም። ለምን? እሱን መምሰል ያለበት ሰውየው ትክክለኛ ሰው ከሆነ። ሰውየው ትክክለኛ ሰው አልሆነም ብሎ አለመታዘዝ ግን አይችልም። የሚያዘው በአባትነቱ ነው። የማይከተለው ግን በእሱነቱ በባህሪው ነው። ምን ያህል ግልጽ እንደሆነ አላውቅም። ሁልጊዜ ብዙ ሰዎች በምንድን ነው የሚሰናከሉት ቢባል መታዘዝንና መምሰልን ስለሚቀላቅሉ ነው። አሁን ለምሳሌ ያህል አንድ የእናቶች ኃላፊ ወይም የአባቶች ኃላፊ የማይሰራ ቢሆን፣ ዳተኛ ቢሆን፣ እግዚአብሔርን ከመምሰል የራቀ ቢሆን፣ በቅድስና ጉድለት ያለበት ቢሆን ያዛል። ይሄን አርጉ ይላል፣ ይሄን አገልግሉ ይላል። ከጎበዝ የበለጠ በጣም ይሰብካል። እሱ ግን ጫፉን አይነካም። ሰዎች አንታዘዝም የሚሉት ምኑን እያዩ ነው? ሕይወቱንና ስራውን እያዩ ነው። ኃላፊ እስከሆነ ድረስ መታዘዝ ግድ ነው። እሱን መምሰል ነው ግዴታ የሌለብን። እሱን መምሰል ግዴታ የለብንም። መታዘዝ ግን ምን አለብን? ግዴታ አለብን። ብዙ ጊዜ ሰው አገልግሎት፣ እናቶች በደንብ ስሙኝ፣ ሌሎቻችሁም ስሙኝ፣ ወጣቶችም ማናችንም ቢሆን እንስማ። ብዙ ጊዜ ሰው አገልግሎትን የሚተወው ወይም ተስፋ የሚቆርጠው በሰው ሕይወት እየተሰናከለ ነው። ሰው የራሱን ጽድቅ መፈጸም አለበት። ሰውየውን ለመምሰል ካስፈለገ ሰውየው ማንን መምሰል አለበት? ክርስቶስን መምሰል አለበት። ክርስቶስን የሚመስለውን እንከተለዋለን። ክርስቶስን ለማይመስለው ግን እየታዘዝን የራሳችንን ሩጫ እንሮጣለን። ሃሌሉያ። አንዳንድ ጥቅሶችን አነባለሁኝ። ተመስገን። ሶስተኛ ዮሐንስ ምዕራፍ ያው አንድ ምዕራፍ ነው ያለው፣ ቁጥር 9 ላይ ሶስተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ተመስገን። ሶስተኛ ዮሐንስ ላይ እንዲህ ይላል፣ ቁጥር 9 ላይ ወደ ቤተ ክርስቲያን ጻፍሁ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ፣ ለጋዮስ ነው የሚጽፍለት ይህንን ደብዳቤ፣ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስብሃለሁ። ይህ ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ይሄ አይነት ዲዮጥራጥስ የሚባል የውልህ ጋዮስ ሰውን ከቤተ ክርስቲያን የሚያስወጣ፣ ዋና ሊሆን የሚወድ፣ ለፍላፊ፣ አለቃ የማይፈራ አንድ ክፉ ሰው አለ አለና ዘረዘረና ለጋዮስ ነገረውና ቁጥር 11 ላይ ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። መጀመሪያ የዲዮጥራጥስን ስራ ዘረዘረለት። ይኸውልህ ዲዮጥራጥስ ማለት ሰውን ከቤተ ክርስቲያን የሚያስወጣ፣ በአለቆች ላይ ክፉ የሚናገር፣ የማይታዘዝ፣ ለፍላፊ፣ ወደ ክርስቶስ የማይጠጋ፣ ክርስቶስን የማይመስል ነው። ይሄን እወቀው። ስራውን ነገርኩህ አይደለም? ወዳጅ ሆይ አንተ ግን ጋዮስ በጎውን እንጂ ክፉን አትምሰል። በሱ የተነሳ ስራህን አታቁም። እሱ እንደዚህ ከሆነ እኔም አገልግሎቴን አቆማለሁ ብለህ ከሱ ምንም ኮፒ ወይም ኩረጃ አትኮርጅ። አንተ መምሰል ያለብህ በጎ በጎ የሚሰራውን፣ ወደ እግዚአብሔር የሚጠጋውን፣ ክርስቶስን የሚመስለውን፣ ለቤተ ክርስቲያን ችንካር ቋሚ ምሰሶ የሆነውን፣ የሚጸልየውን፣ የሚጾመውን፣ የሚያለቅሰውን፣ ሁልጊዜ ቀንና ሌሊት በአገልግሎት የሚተጋውን እሱን ምሰል እንጂ የሞተ የሞተ ሬሳ ከነሱ ላይ ሪፖርት እየሰበሰብክ የነሱን ባህሪ እየተከተልክ አገልግሎትህን እንዳታቆም። ተመስገን። አሁን የብዙ ሰው ፈተና ወይ አለቃው ወይ ኃላፊው ወይም ዲያቆኑ ወይ የሆነ ነገር ኃላፊነት ያለው ሰው ሰነፍ ሲሆን፣ ወደ እግዚአብሔር ሳይጠጋ ሲቀር፣ ክርስቶስን አልመስል ሲል፣ እንዴ ኃላፊያችን ከሰነፈማ እኛ የባሰ ነው መስነፍ ያለብን። ሃሌሉያ ይላል። ኃላፊ የራሱ ነፍስ አለው፣ አንተ የራስህ ነፍስ አለ። ተመስገን ካላችሁ ተመስገን በሉ፣ ካላላችሁ ምንም። ለምን መሰናችሁ? በዚህ ቤተ ክርስቲያን ዋና መሰናክል ያለው በዚህ ጉዳይ ነው። ዋና መሰናክል ያለው በዚህ ጉዳይ ነው። እንዴ እንትና ራሷ እኮ ሳትጸልይ ነው የምትበላው ካለ እሱም ሳይጸልይ፣ ዋናው ራሱ እኮ 5 ደቂቃ ነው የሚጸልየው ካለ እሱም ጉንዳን እንደቆነጠጠው ሰው በርከክ ብሎ ብድግ። ለምን? ዋናው እንደሱ ነው። የዋና ጉዳይ አይደለም። እሱን መምሰል ያለብህ እሱ ማንን ከመሰለ ነው? እሱ ክርስቶስን ከመሰለ ነው። ያለበለዚያ ግን ጥለኸው ሂድ። የራስህን ጽድቅ ፈጽም፣ የራሴን ጽድቅ ልፈጽም። ማንን እንደምትመስል ለይ። ጳውሎስ በጣም ደስ የሚል ንግግር እኔ አለ ክርስቶስን እንደምመስል እናንተም እኔን ምሰሉ። መጀመሪያ እኔን ከመምሰላችሁ በፊት መጀመሪያ አጣሩኝ፣ ዘቅዝቃችሁ አራግፋችሁ በደንብ አርጋችሁ ውስጤ ምን እንዳለ ምን እንደማስብና ከእግዚአብሔር ጋር ያለኝን ቁርኝት እወቁና እኔን ምሰሉ። እኔ ክርስቶስን ካልመሰልኩኝ እናንተም እኔን ተውኝ። ሃሌሉያ። ስብከቴን አትስሙ ነው ያለው። ስሙ ስሙ ስሙ። ስብከቴን አትስሙ ነው ያለው። ለእኔ አትታዘዙ ነው ያለው። መታዘዝ ግዴታ ነው። የጳውሎስን ስብከት መስማት ግዴታ ነው። መምሰል ግን የምትችሉት እሱ ክርስቶስን ከመሰለ። ልንገራችሁ፣ እኔ የዚህ church እረኛ ብሆን እኔን የመታዘዝ ግዴታ አለባችሁ፣ ወዳችሁ በግዳችሁ። ለምን? እኔ ምን ሆኛለሁ? እዚህ ቤት ላይ አለቅነት ተሰጥቶኛል። እኔን መምሰል ግን ግዴታችሁ አይደለም። እኔ ክርስቶስን ከመሰልኩ ትመስላላችሁ፣ ካልመሰልኩ ትተውኛላችሁ። መታዘዝ ግን ግዴታችሁ ማለት ግልጽ አይደለም የምናገረው እንዴ? ሁልጊዜ መታዘዝንና መምሰልን እንለይ። ምንንና ምንን? መታዘዝንና መምሰልን እንለይ። ብዙ ጊዜ ብዙ ሰዎች፣ አሁንም ደግሜ የምናገረው፣ የሚሰናከሉት ሰውን በማየት ነው። እሱ እንዲህ ካላደረገ እኔም አላደርግም፣ እሷ እንዲህ ካላደረገች እኔም አገልግሎቴን አቆማለሁ። ምክንያቱም እሷም እኮ ያው ነች። ማሰናከል አሰናካዩም አይድንም፣ ተሰናካዩም አይድንም። መሪዎች እዚህ ያላችሁ ጥሩ ምሳሌ ለመሆን እግዚአብሔር ይርዳን። ሰርቶ ለማሰራት እግዚአብሔር ይርዳን። ክርስቶስን መስለን ሌሎችም ክርስቶስን እንዲመስሉ ለማድረግ እግዚአብሔር ይርዳን። እሱን ካላደረግን ተጠያቂ ነን። ተከታዮቹ ግን መምሰል ያለብን ሴትዮዋ ማንን ከመሰለች ነው? ክርስቶስን ከመሰለች። በጣም አጭር ነው። ይሄ ግልግል ይመስለኛል የዛሬው ነገር። ይሄ ንግግር ግልግል ይመስለኛል። ከዛሬ ጀምሮ ኃላፊያችን አረፈደች እኔም አረፈድኩ የሚል ወሬ በጭራሽ አያዋጣም።
ኃላፊያችን ማርፈድ አይደለም፣ ተኝታ እዛው ትብቀል፣ በደንብ ትብቀል፣ ውሃ ያጠጧል። ለምን እሷ ብቻዋን ተኛች እንጂ አንቺን ይዛ ተኛች? እባካችሁ ንገሩኝ። አብራችሁ ተኛችሁ? ክፍክፍ ብላችሁ አብራችሁ ነው የተኛችሁ? እሷ ብቻዋን ተኛች፣ ውሃ ስጧት ትብቀል። እናንተ ላጥ ብላችሁ ነው። ልክ አይደለሁም እንዴ? የመዘምራን ኃላፊው አርፍዶ መጣ። እግዚአብሔር ተረዳው፣ ቶሎ ይምጣ፣ ታልመጣም ይብቀል እዛው። ሌሎቹ ተከታዮች ኑና እዚህ ዘምሩ። ለምን መምሰል ያለባችሁ እሱ ማንን ከመሰለ ነው? ክርስቶስን ከመሰለ ነው። ልንገራችሁ፣ እሱ ተኝቶ እዛው ተኝቶ ብርድ ልብስ ውስጥ ሆኖ፣ በደንብ ልንገራችሁ፣ ብርድ ልብስ ውስጥ ሆኖ ኃላፊ ስለሆነ text አድርጎ እስቲ አንድ መዝሙር ንገረኝ። አንድ መዝሙር አዝማ በቃ ያው text አድርጎ ቀርቶልኛል የኔ መንገድ የሚለው ይዘመር ቢል ተኝቶ ብርድ ልብስ ውስጥ ሆኖ፣ በጣም ልንገራችሁ ብዬ ነው እውነት ልቤ ውስጥ ያለው። ተኝቶ እኮ ነው የምላችሁ፣ ብርድ ልብስ ውስጥ ሆኖ ሚስትም ታለው ተሚስቱ ጋር ተኝቶ። ስሙ፣ ዛሬ የሚዘመረው መዝሙር ቀንቶልኛል የኔ መንገድ ነው። አንድሽ ብትቀሪ ከመዘምራን ከሀ እስከ ፐ ድራሽን አጠፋለሁ። አሜን። በቃ ይገባዋል። ከስልጣኑ እስካልወረደ ድረስ ጌታህ ነው። የሚመለከተው እግዚአብሔር አንተ እንቅልፋም ብሎ እስኪያወርደው ድረስ ለአንተ ምንህ ነው? አለቃህ ነው። እግዚአብሔር እስኪመጣው እስኪ ጆሮውን ይዞ አንጠልጥሎ እስኪያፈርጠው እሱ ምንህ ነው? አለቃህ ነው። ልንገርህ፣ አንተ ያለብህን ስራ መፈንቅለ መንግስት ለማድረግ እዚህ ቤት አልመጣህም። በጣም ይቅርታ፣ በጣም ይቅርታ። በቃ ይኸው እዛ ሆኖ እኮ ነገ ይኸው ወጡን ከነማማሰያው ነገርኳችሁ እኮ። ይኸው ወጡን ከነማማሰያው ቁጭ ብሎ ተኝቶ፣ ልብ አድርጎ፣ አንድሽ ብታረፍጂ፣ እሱ ተኝቶ እኮ ነው። አንድሽ ብታረፍጂ 7 ጊዜ በቀይ እስክሪብቶ ጽፌ አስወግድሻለሁ ካለ አሜን። መታዘዝ ግዴታችን ነው። ማንን መምሰል ግን ግዴታችን አይደለም። መታዘዝ ግን ምናችን ነው? መምሰል ግን ግዴታችን አይደለም። መታዘዝ ስለምኑ ነው? ስለ እልቅናው ነው። መምሰል ግን ግዴታችን ያልሆነው እሱ ክርስቶስን ስለማይመስል። ይኸው በቃ ምንም እኮ የሚያስፈልግ ነገር የለም። አጭር ነገር ነው የምናገረው። ከኖርን እንደዚህ ነው የምንኖረው። ይሄ የክርስትና ጉዞ ወይም መንገድ ይባላል። በቃ አዎ ይባላል። አንዳንድ ጊዜ የእናቶች ኃላፊ ከገንዘቡም ሀም የምታደርግ ከሆነ እሷን አትምሰይ። ምን ነው በኢየሱስ ምንም አያሰኝ ታድርግ። አንድ ቀን ሌባ በሚመነጠርበት ጊዜ፣ የእግዚአብሔር ጸረ ሙስና በሚላክበት ጊዜ እሷ ዋጋዋን ታገኛለች። አንቺ ግን በጽድቅ በቅድስና ኑሪ፣ ኑር፣ አገልግል። እሷን መምሰል ያለብህ ስትሰርቅ ሳይሆን ምን ስትሆን ነው? ክርስቶስን ስትመስል። ምን አልኩኝ? እሷን መምሰል ያለብሽ ምን ስትሆኚ ነው? ስትሰርቅ ሳይሆን ማንን ስትመስል ነው? ክርስቶስን ስትመስል ነው። በጽድቅ ስትኖር፣ ወደ እግዚአብሔር ስትጠጋ፣ ስትጾም፣ ስትጸልይ፣ ስትባረክ፣ ስታመሰግን፣ ስትመሰክር፣ ስታገለግል፣ ቀብላ ቀፋ ቀና ደፋ ስትል እሱን ምሰይ። ስትሰርቅ ስትዋሽ ግን እሱን አትምሰይ። ተመስገን ካላችሁ ተመስገን ነው። ካላላችሁ ግን ይሄ ደንበኛ ራሱን የቻለ ምስጋና ነው ይሄ። ሃሌሉያ። ለምን መሰላችሁ? በልባችን የሚሰማን ነገር አለ። አገልጋዮች ቤተ ክርስቲያን ላይ ሰዎች ሽባ የሚሆኑበት፣ ተስፋ የሚቆርጡበት፣ አገልግሎታቸውን የሚጥሉበት ወይ አመፀኛና ተጨቃጫቂ ተከራካሪ የሚሆኑበት የሚመስሉትን ስለማያውቁ ወይም መምሰል ያለባቸውን ስለማያውቁ። አሁን ነግሬያቸዋለሁ። ሃሌሉያ አያሰኝም ብያቸዋለሁ። ስብከቱ ደስም አያሰኝም ብያቸዋለሁ፣ ግን ይጠቅማል። ብዙዎቻችንን ሽባ ያደረገን ይሄ ጉዳይ።
ሃሌሉያ በሉ አሁን። ሃሌሉያ። ሁለተኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ ሲጽፍ፣ ተመስገን ብትሉ በመሃል ኢየሱስ ደስ ይለዋል። ሞክሩ ሞክሩ፣ ትንሽ አሁንም ትንሽ ሞክሩ፣ ትንሽ ሞክሩ። አሁን አዎ፣ እግዚአብሔር ይሄንን ስብከት ሰምቶ ሰምቶ መጨረሻ ላይ መንፈስ ቅዱስም ሊሰጠን ስለሚችል አሁን ደስ ደስ ባያሰኘንም ግን ይጠቅመናል ብዬ አስባለሁኝ። እኔ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ የሚለውን ስሙ። እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22፣ ከክፉ የጎልማሳነት ምኞት ግን ሽሽ። ለእንትና ሲነግረው፣ ለጢሞቴዎስ ሲነግረው ምን አልኩኝ? ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ። አየህ፣ ምረጥ ምረጥ፣ በእናትህ ደህና ነገር ምረጥ ይለዋል። ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ዝም ብለህ አታግበስብስ። ዝም ብለህ ያገኘኸውን ሁሉ፣ የበሰበሰ ቲማቲም፣ የሞተ ቃሪያ አትሰብስብ። ጌታን ከሚጠሩት ጋራ በንጹህ ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ሃሌሉያ ሃሌሉያ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ ያለውንም እንደገና አነብላችኋለሁ። ሁለተኛ ተሰሎንቄ ቶሎ ለመጨረስ እሞክራለሁ፣ ምክንያቱም ርዕሴ አጭር ነች። ልናገራት የምፈልገው አጭር ነች። ተመልከቱ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ፣ ምዕራፍ 2 ቁጥር 7 ላይ እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና። ማንን ልትመስሉ? ስሙኛ። እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንምና።
ለምንድን ነው እኛን እንድትመስሉ እናንተ ያወቃችሁት?
3:7 ነው። Okay፣ 3:7፣ ምዕራፍ 3 ቁጥር 7፣ እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና። ምንም እኛን እንድትመስሉ እንዴት እንደምትመስሉ እንዲገባችሁ ራሳችሁ ምን ታደርጋላችሁ አለ፣ ታውቃላችሁና። ለምንድን ነው የምታውቁት? በእናንተ ዘንድ ያለ ስርዓት አልሄድንምና።
እኛ አለ በእናንተ ዘንድ ያለ ስርዓት ስላልሄድን እናንተ ደግሞ እኛን እንደምትመስሉ በትክክል ታውቃላችሁ። በቃ
እኛ አሁን እኛን ምሰሉ እኛን ምሰሉ ብለን መናገር አያስፈልገንም። እኛ ቀጥ ብለን ያለ ስርዓት በእናንተ ዘንድ አልሄድንም፣ በጽድቅ በቅድስና ተመላለስን። ከዛ በኋላ እኛን ምሰሉ ብለን የምናስፈራራበት ምክንያት ምንም የለም። ዋ ነግሬሻለሁ፣ እኔን ባትመስሊ ብለን የምናስፈራራበት ምክንያት ምንም የለም። እኛ በስርዓት ስለሄድን እናንተ ደግሞ ያንን እያያችሁ ምን ታደርጋላችሁ? የግዴታ እኛን ትመስላላችሁ። እኛ ያለ ስርዓት ከሄድንና ክርስቶስን ካልመሰልን አናስፈራራችሁ፣ ምሰሉንም አንላችሁም። የራሳችሁን አቋም ይዛችሁ መሄድ ትችላላችሁ። ሃሌሉያ። ዕብራውያን ምዕራፍ 13 ቁጥር 7 ላይ ያለችዋን በደንብ እስቲ ስሟት። ዕብራውያን ምዕራፍ 13 ቁጥር 7 በጣም ነው የሚናገረው። በጣም ነው የሚናገረው። ተመስገን ተመስገን። ዕብራውያን ምዕራፍ 13 ቁጥር 7 እስቲ ተመልከቱ የሚለውን፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው።
እንዴት! አረ እንደው ሃሌሉያ በሉ። በጣም ነው እኮ የሚናገረው።
እንግዲህ ዋናዎቻችሁን እኮ አለ። ይኸው አናት ወጣ። አናት ምን አለ? የእግዚአብሔርን ቃል የተናገሯችሁን ዋናዎቻችሁን አስቡ። ስለ ዋናዎቻችሁ ስለ አለቆቻችሁ አስቡ፣ አክብሯቸው። ግን ስታከብሯቸው የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው፣ አክብሯቸው እንጂ ለመምሰል ግን የእምነታቸውን ፍሬ ከተመለከታችሁ በኋላ ነው የምትመስሏቸው። አለቀ። እኛ እኮ ለነ ወንድም ተክሌ እንደዚህ የምንሰፈሰፈው ምን ስለሆነ ነው? ድሮ የሰሩት አሁን እስከ ዛሬ ሲሰሩ ያሉት የእምነታቸው ፍሬ በደንብ ተበጥሮ ተንጠርጥሮ ተጣርቶ ለእኛ መዳን ለዓለም መዳን ስለሆነ ነው የተከተልናቸው። ገብቷችኋል? አልገባችሁ? ነው እኮ እኔ የተከተልኩት እንደሱ ነው። ምን አለ? አለቆቻችሁን ዋናዎቻችሁን ምንድን ነው ያለው? አስቡ የተናገሯችሁን፣ ምንም አትቃወሙ፣ አለቆቻችሁ ናችሁ። ለመምሰል ግን ፍሬያቸውን ካያችሁ በኋላ ነው የምትመስሉት። ለማክበርና ለመታዘዝ ፍሬያቸውን ማየት አያስፈልግም። አትግደል ካሏችሁ አለመግደል፣ አገልግሉ ካሏችሁ ማገልገል፣ ቁጭ በል ካሉ ቁጭ፣ ብድግ በል ካሉ ብድግ። ለመምሰል ግን ምናቸው ታይቶ ነው? እነሱ ፍሬያቸው ታይቶ ነው የምንመስለው። ግልጽ ነው ያደረገው። አሁን እዚህ ቤት ብዙ ጊዜ ሁለቱ ስለሚቀላቀል ነው መሰናክል ያለው። ሁለቱ ስለሚቀላቀል ነው። ሁለቱ ስለሚቀላቀል በጣም ነው የሚገርመው። በጣም ነው የሚገርመው። የሆነ ረጅም ቀሚስ ልበሱ ቢባል ለምሳሌ እንዴ የቢሾፕ እንትና ልጅ ራሱ እዚህ ጋር ቆርጣ የለም እንዴ? እንዴ የፓስተሩ ልጅ ራሱ ጡቷን አሳይታ የለም እንዴ? በቃ የፓስተሩ ልጅ ካልሞተች አንቺ አትጸድቂም። በደንብ ሳቁ። መጽሐፉ ያለው ምንድን ነው? ታዘዟቸው፣ ለመምሰል ግን ፍሬያቸውን ተመልከቱ፣ ተመልከቱ። አንዳንድ ጊዜ የእናቶች ኃላፊዎች ሲሰብኩ በጣም ይቅርታ እንግዲህ የእናቶች እዚህ ወዛዝርቶቹ በጣም ፈርቻችኋለሁ። ቀሚሳችሁም ከባድ ነው፣ ግን ይቅርታ እና በቃ አሁን በቃ የእናቶች ኃላፊ ተቀደሱ ብላ ብትሰብክ፣ አጭር ልብስ አትልበሱ፣ ስትዘምሩ እንትን በሉ። እሷ እኮ እዚህ ጋር የተሰነጠቀ አድርጋ ብትሰብክ ማለት ነው። የተሰነጠቀውን አትይ፣ ስብከቷን ብቻ ጠጭ። ዝም አላችሁ አይደል? ስብከቷን ብቻ ዝም ብለሽ አሜን አሜን አሜን፣ ስብከቱ ከእግዚአብሔር ነው፣ አንቺ ግን ከሰይጣን ነሽ። አሜን አሜን አሜን፣ ስብከቱ ከእግዚአብሔር ነው፣ አንቺ ግን ከዓለም ነሽ። አሜን አሜን። ቀላል ነው። እኔ በሆንኩኝ በቃ መሰንጠቅ አይደለም። በዚህ ትሰንጠቅ፣ በዚህ ትሰንጠቅ፣ በዚህ ትሰንጠቅ፣ ተቀደሱ ብላ እንዲህ በቦክስ ብትመታችሁ አሜን አሜን አሜን፣ አንቺ ግን ክርስቶስን አትመስሊም፣ ስብከቱ ግን የክርስቶስ ነው። በቃ ቀላል እኮ ነው አይደለም ወይ? ስብከቱ የማን ነው? ሴትዮዋ የማን ነች? የዓለም ነች፣ ዱርዬ ነች። ወይ ዓላማ ጅራት መች የእናቶች ኃላፊ። ስብከቱ ግን የማን ነው? የእግዚአብሔር ነው። እሷ ወያላ ነች። ወያላነቷን ተይና ስብከቷን ጠጪ። አሜን ኢየሱስ ልክ ነው። ኢየሱስ ቆሮንቶስ ላይ ነው የጠቀሰችው፣ ከየትም አላመጣችው። የባሏ አይደል። አሜን አቴ ዘፍጥረት ላይ ነው የጠቀሰችው፣ ተሰሎንቄ ላይ ነው የጠቀሰችው። ከእሷ ነው ያወጣችው። የባሏ ቃል ነው። ምን አገባሽ? እሷ መሰነጣጠቋን የራሷ ጉዳይ። ይሄ ያኖራል አያኖርም? ይሄ ስብከት አያኖርም? ይሄ ሁሉ ጠቅላላ ያኮረፈ ሰው እኮ በምን ምክንያት መሰላችሁ የሚያኮርፈው? አገልግሎቱን የሚያቆመው ለምን ምክንያት መሰላችሁ? ማየት የሌለበትን እያየ ነው። ማየት የሌለበትን እያየ ነው። መስማት የሌለበትን እየሰማ ነው። መምሰል የሌለበትን እየመሰለ ነው። የማይኮረጀውን እየኮረጀ ነው። የሰው ዓይን ደግሞ ከጥሩ ነገር የበለጠ መጥፎ ነገርን የማየት attract ወደ ራሱ የመሳብ ባህሪ ያለው ይሄ የስጋ የማንም የስጋ የአሮጊት ስጋ በሉት፣ የሽማግሌ ስጋ በሉት፣ የፈረንጅ ስጋ በሉት፣ የስጋ ባህሪ። አሁን እኔ እግዚአብሔር አይመልብኝና ሱሬ ከዚህ ከመቀመጫዬ ጋር ቢቀደድ ምን ተማራችሁ ብትባሉ ምንም አትማሩ። የወንድም ሰለሞን ሱሪ ከመቀመጫው ተቀዶ ነበር። ሌላ አልተማራችሁ? አይ አልተማርንም። ምን ተማራችሁ? ለምን የሰው ዓይን የሚስበው ምንን ነው? ክፉውን ነገር ነው። እኔ ሁሌም ስነሳ ስብከቴን ዜሮ እንዳያረግብኝ ብዬ እቺ እንዳብሼ ነው የምነሳው። ሰው እንዳያልቅ ብዬ ነው። እኔ ብርድ ይመታኛል ብዬ አይደለም እኮ። ብርድ ይመታኛል ብዬ ሰው እንዳያልቅ ብዬ ነው። ለምን ሰው የሚያየው ክርስቶስን የሚመስለውን ነገር ሳይሆን፣ ጥሩ ጥሩውን ነገር ሳይሆን የሞተ የሞተው የሞተ። ተመስገን በሉ። ለኃላፊ መታዘዝ ግዴታችን ነው። መምሰል ግን ግዴታችን ደግሜ እላለሁ አይደለም። እሱን የምንመስለው እሱ ማንን ከመሰለ ነው? ክርስቶስን ከመሰለ ነው። መታዘዝንና መምሰልን እንለያይ፣ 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 እንለያይ። ወንድም አብርሃም አይቀየመኝም። ወንድም አብርሃምን የመታዘዝ ግዴታ አለባችሁ። የመምሰል ግን ግዴታ የለባችሁ። የእህት ሳራንም መታዘዝ ኃላፊ ከሆነች መታዘዝ ግዴታችሁ ነው። እሷን መምሰል ግን ግዴታ የለባችሁ። ተናገሩ። ምን አስፈራችሁ? ምን ያደርጓችኋል? እያሳመጽኳችሁ እኮ አይደለም። እውነት እወቅና ዘና ብለህ ኑር። ዘና ብለህ ኑር። እነሱን መምሰል ግዴታ የሚሆንባችሁ መቼ ነው? እነሱ ክርስቶስን ከመሰሉ ነው። ያለበለዚያ ግን ጽድቅህን ፈጽም፣ ራስህን አድን። እንዴ ስሚ፣ የሎጥ ሚስትና ሎጥ አብረው ሲወጡ ወጡ። ምንድን ነው ትእዛዙ? ወደ ኋላ አትይ ነው። እሱ ወደ ኋላ ሲያይ ሄደ። እሷ ደግሞ ወደ ኋላ ለማየት እንዲህ እንዲህ ስትል ይሄ ሽማግሌ ላጥ ብሎ ወደፊት፣ ሚስቱ ቀረች የለ፣ የት ነው ያለችው የለ። እሷ እንደ ጨው ሆናለች። እሷ እዛ ቀርታለች። እሱ ቆማ ቀርታለች። እሱ እኔ ልጄ በዚህ ጊዜ ክርስቶስ ያዘዘኝን እግዚአብሔር ያዘዘኝን ብቻ መፈጸም ነው እንጂ የት ቀረሽ አለሽ ወደፊት እያየ በላይ ነሽ አለሽ ወደ ኋላ እንዳልል ክርስቶስን ነው የምመስለው። አንቺን እንዳላይ ክርስቶስን ነው ምሰል የተባልኩት። አለሽ ድምፅ የለም፣ አለሽ ድምፅ የለም። አገሩን ጨርሶ ከወጣ በኋላ ሪፖርት ሰማ። ሚስትህ እኮ እንደ ጨው ደርቃለች፣ ምን ይደረግ ቻው። እሱ ማንን ለመምሰል እየሄደ? እግዚአብሔርን ለመምሰል እየሄደ ሚስትን የምታክል ነገር ደርቃ ስትቀር ወደ ኋላ አይ። እሷን መውደድ እንጂ የመምሰል ግዴታ የለበትም። ምን አልኩኝ? የመውደድ እንጂ የመምሰል ግዴታ የለበትም። እሱ የመምሰል ግዴታ ያለበት ማንን የመምሰል ነው? ክርስቶስን የመምሰል ነው። እኔ ሃሌሉያ ማለት ከእናንተ አልጠበቅ። ከቤቴ ስወጣ እቺ ስብከት ሃሌሉያ እንደማታሰኛችሁ አውቄ ነው የመጣው። አውቄ ተዝናንቼ ነው የመጣው። አውቄ ግን ተናግሬ ሞታለሁ ብዬ ነው የመጣሁት። ምን ያደርግልኛል? ሁሌ ሃሌሉያ ማሰኘት፣ ጣራ አስነክቶ ምድር ዱብ ምናምን። ይሄን ስብከት እኔ ስለሰበኩት አይደለም፣ fact ነው፣ እውነት ነው። ይሄን ተግባራዊ ብናደርግ አገልግሎታችንንም አናቆምም፣ መንግስተ ሰማይም የኛ ይሆናል። በማንም አትሰናከል። በማንም ምክንያት ስራሽን አታቁሙ። እኔም አላቁም፣ አንተም አታቁም፣ አንቺም አታቁሚ። መከተል ካለብን መከተል ያለብን ማንን የሚመስለውን ነው? ክርስቶስን የሚመስለውን ነው። ሃሌሉያ ሃሌሉያ ሃሌሉያ። ተመልከቱ፣ ሳሙኤል ወደ ኤሊ ቤት በመጣ ዘመን መጽሐፉን ስታነቡት የኤሊ ልጆች ቤተ መቅደስ ውስጥ የሚያመነዝሩበት ጊዜ ነበር። እሱ የመጣ ሰሞን፣ እሱ የት የመጣ ሰሞን፣ እዛ ወደ ቤተ መቅደስ የመጣ ሰሞን ትኩስ ኃጢአት እንደ እሳት የሚፈላበት ዘመን ነበር። እንደ እሳት ኤሊ ሸምግሎ ልጆቹን መቆጣጠር ያቃተበት ጊዜ፣ ካህኑ እንኳን ስቡን ለእግዚአብሔር መጀመሪያ ላቅርብ እባክህን ሲል ማንም መጥቶ ስቡ ለእግዚአብሔር ሳይቀርብ በፊት እያለ ስጋውን ወስዶ ለራሱ ጠብሶ የሚበላበት ጊዜ፣ የኤሊ የካህኑ ልጆች በቤተ መቅደስ ውስጥ ከሴት ጋር የሚያመነዝሩበት ጊዜ ከባድ የኃጢአት ጊዜ ነበር። በዚያን ጊዜ ሳሙኤል እዛ መቅደስ ውስጥ ገባ። የእግዚአብሔር መብራት ገና ሳይጠፋ ሳሙኤል በእግዚአብሔር ፊት ተኝቶ ሳለ እግዚአብሔር ሳሙኤል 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 የሚል ድምፅ አመጣ። ለምን? የእግዚአብሔር ድምፅ ከኤሊም ርቆ ነበረ፣ ከኤሊ ልጆችም ከካህናቱም በጠቅላላ ርቆ ነበረ። እዛ ጋር የተገኘ አንድ የእግዚአብሔር ሰው ማን ነው? ሳሙኤል ነበር። ግን መታዘዝን ያውቃል፣ አለመምሰልን ያውቃል። ምን አልኩኝ? መታዘዝን ያውቃል፣ አለመምሰልን ወይም መርጦ መምሰልን ያውቃል። ልክ እግዚአብሔር ሲጠራው አለቃዬ ኤሊ ነውና አቤት የጠራኸኝ አለ። ወደ ኤሊ ሄዶ ኤሊ በዚያን ጊዜ ልጆቹ ኃጢአተኞች፣ እሱም መላቅጡ የጠፋ ካህን ነበረ። ምንም ቢሆን ግን እግዚአብሔር ስላስቀመጠው መጀመሪያ ካህን ስለሆነ ሄጄ ልታዘዝ አለ። የጠራኸኝ ጌታ ያለ እኔ አልጠራሁም፣ ተመልሰህ ተኛ ሲለው አሁንም ተመልሶ ተኛ። እግዚአብሔር ሲጠራው አሁንም ወደ ኤሊ ሄደ ሶስት ጊዜ። መጨረሻ ላይ እግዚአብሔር እንደጠራው አወቀና ኤሊ ከጠራህ አሁን ባሪያ ይሰማል ተናገር አለው። ባሪያው ይሰማል ተናገር ሲል እግዚአብሔር ለሳሙኤል የልቡን ሐሳብ ነገረው። አያችሁ፣ ሳሙኤል ይታዘዛል። ኃጢአተኛ ነው ካህኑ፣ ልጆቹ ኃጢአተኛ ናቸው ብሎ ወደ ኤሊ መሄድንና በኤሊ ዘንድ የእግዚአብሔርን ነገር ማስመርመርን አልተወም። ኤሊንና ቤተሰቦችን ግን አይመስልም። ምን አልኩኝ? ለኤሊ ይታዘዛል፣ ኤሊንና ቤተሰቦቹን ግን አይመስልም። ለምሳሌ ምን ጥሩ ምሳሌ ነበረው ከሰው ዘንድ ሳሙኤል? አሁን በዚያ ዘመን ማን ነው ጥሩ ምሳሌ ለሳሙኤል? የኤሊ ልጆች አመንዝሮች፣ ኤሊ ልጆቹን መቆጣጠር ያቃተው በቅዠት ያለ ካህን። ሳሙኤል ከማን ነበረ ምሳሌ የሚወስደው? ለሳሙኤል ማደግና የእግዚአብሔር ሰው መሆን ማን ነበር አስተዋጽኦ ያደረገው? ማንም። ግን ምንን ለይቷል? እሱ መታዘዝንና መምሰልን ለይቷል። እነሱን የሚመስለው እነሱ ማንን ከመሰሉ ነው? ክርስቶስን ከመሰሉ ነው። ለነሱ የሚታዘዘው ግን እነሱ ምን ስለሆኑ ነው? ካህንና ቅባት ስላላቸው። ግን እቺ ገብታችኋለች። ክህነትና ቅባቱ ካለ መታዘዝ ግዴታ ነው፣ ግዴታ አይደለም? ግዴታ ነው። ሰውየው ግን እግዚአብሔርን የማይመስል ከሆነ ግን የመምሰል ግዴታ በሉልኝ የለብን። ማንን ነው የመምሰል ግዴታ ያለብን እኛ? ክርስቶስን። ይኸውላችሁ አንዳንድ ምሳሌዎችን እነግራችኋለሁኝ። ትንሽ ተናግሬ ላቆም ይሆናል። ይሄ አብርሃም ሰው ቅድም እንደተናገርኳችሁ ለአባቱ የመታዘዝ ግዴታ አለበት የለበትም? አለበት። ለምን? አባት ነው። አባትነት በራሱ ቅባት ነው። ልክ ነኝ? ልክ አይደለሁም? አባትነት በራሱ ምንድን ነው? ስልጣን ነው፣ ቅባት ነው። አሁን አብርሃም በእሱ ዘመን ድርቅ ገባና ወዴት ሄደ? ወደ ፈርዖን ጋር ወደ ግብፅ ሄደ። በጣም ሚስትየዋ ቆንጆ ነበረች ይመስለኛል፣ እርግጠኛ ነኝ ቆንጆ ነች። እሱ ደግሞ ቸርቸፍ ብሏል። ሽምግልናውም 10 ዓመት ገደማ ይበላለጣሉ። ቸርቸፍ ነገር ብሏል። ራሱን አየና ሚስቱን ሲያይ ሚስቴ ነች ብል አንተ ሽማግሌ ይህችን የመሰለች ሴት አንተ ነህ የምታገባት ብለው በጥፊ ብለው ይገሉኛል። ስለዚህ ምኔ ነች ብል ይሻላል፣ እህቴ ነች ብዬ እግዚአብሔር ካስመለሳት ያስመልሳት፣ ካላስመለሳትም እነሱ አግብተዋት ይቀመጡ፣ ጎመን በጤና አለ። ተመስገን። ወንዶች እንዲህ ከመሆን ያድናችሁ። ፈርታችሁ እህቴ ነች ከማለት ማለት ነው። ሚስት ሚስት ነች። ተመልከቱ። አሁን ያለፈ እግዚአብሔር እንደምንም አደረገና አትንካ ብሎ አስጠነቀቀና ሚስትየዋን አዳነለት፣ ለአብርሃም ተመለሰች። ይስሐቅ ረሃብ ገባና ወደ ፍልስጤም ሀገር ሄደ። የእሱ ሚስት ሰዎች ሲያዩት ወደዷትና ምንህ ነች ይሉታል። አባቱ ፈርቶ የሰራውን ነገር ኮርጆ እህቴ ነች አለ። ለአባት እኮ የመታዘዝ ነው እንጂ የመምሰል ግዴታ የለም። ለምን መምሰል ያለብን ሰውየው ምን ከሆነ ነው? ክርስቶስን ከመሰለና በጽድቅ የሚጓዝና የእምነት ጀግና ከሆነ እሱን የመምሰል ግዴታ አለብን። ጥሩም ነው። ፈሪ ከሆነ ግን ፍርሃት አይኮረጅም። ወደ ጦርነት የሚሮጠውን ኮርጅ እንጂ ከጦርነት የሚሸሸውን አትኮርጅ። ልክ ነኝ? ልክ አይደለም? እንደዚህ አይነት ነገር ተመስገን ተመስገን በሉ እስቲ። አሁንም ያው እንደገና አሁንም ልንገራችሁ፣ ሳኦል በነበረበት ዘመን ዳዊት መጣ። እኔ ማንን እገላለሁ አለ? ጎልያድን እገላለሁ አለ። ከመግደሉ በፊት ግን ንጉስ ምን ያደርግለታል? ንጉስ ይፈቅዳሉ ይሄን ሰውዬ ቢገደል ብሎ መጀመሪያ ማንን ይጠይቃል? ሳኦልን ይጠይቃል። ለምን? የመታዘዝ ግዴታ አለበት የለበትም? በሉ እስቲ እህቶች፣ አለበት የለበትም? አለበት። የመምሰል ግን ግዴታ የለበትም። ለምን መሰላችሁ ያልመሰለው? እነሱ ጠቅላላ ጎልያድን አዩና ረጅም ነው፣ ትልቅ ነው፣ ጦር ይዟል፣ ልምድ አለው ብለው ፈሩ። የሚገርመው ጎልያድና እስራኤል በተፋጠጡ ቀን ጎልያድ አንድ ጠጠር አልወረወረም። ብቻ ይመጣና ጠዋት ከእናንተ እኔን የሚገጥም አንድ ሰው ይምጣ ይላል። ቁመቱን ያሳያቸዋል። ሌላ እኮ አያሳያቸው። ጥይት አልተኮሰ፣ ጦር አልወረወረ። ብቻ ይቆምና ከእናንተ እኔን የሚገጥም ይምጣ ይላቸዋል። የነሱን ቁመትና የራሱን ቁመት ያሳያቸዋል። ሌላ ምንም ነገር እኮ የለም። የነሱን ቁመት ሲያዩ አጫጭሮች ናቸው። የሱን ቁመት ሲያዩ ረጅም ነው። ይፈሩና ይመለሳሉ። 40 ቀን ሙሉ ቁመቱን እያሳየ አሸናቸው። ሌላ ጠጠር ሳይወረውር ተኩስ ሳይተኩስ ምን አድርጎ ቁመቱን ብቻ አሳየ። አሁን ዳዊት መጣና እኔ ገጥመዋለሁኝ ሲል አይ አትችልም፣ አንተ ትንሽ ልጅ ነህ፣ እሱ ጦረኛ ነው፣ መሳሪያውን ተመልከት ብለው እነሱ የፈሩበትን እኛን ምሰል አሉት። ማንን ምሰል አሉት? ይኸውልህ አንተ ሞኝ አትሁን፣ እኛ እኮ እሱን የፈራ ነው። ስማ አንተ ጩጬ ና፣ እኛ እኮ እሱን የፈራ ነው። የጦር ሜዳ ልምዱን አይተን፣ ቁመቱን አይተን፣ የታጠቀውን የጦር መሳሪያ አይተን ነው። አትንቀዥቀዥ፣ እኛን ምሰል፣ እንደኛ ነፍስን አድን ሲሉ ከእናንተ አልኮርጅም። ሳኦልም መጣና እኔ ገጥመዋለሁ ሲል ሳኦልን አንተ አትንቀሽቀሽ፣ አንተ ሕፃን ነህ። እኛ አታይም እንደ ጥግ ይዘን ነፍሳችንን እንዴት እንዳዳንን ከኛ አትኮርጅም እንዴ? እኛን ምሰል አንተ ጩጬ እንዳትሞት፣ እኛን ምሰል ጩጬው ሲሉት እናንተን አልመስልም፣ ለአንተ ታዘዛለሁኝ እንጂ ሳኦል እጅህን እመታለሁ፣ አንተን አልመስልም። ሃሌሉያ። ለምን ሳኦል ምኔን ምሰል ነው ያለው? እንደኔ ጎልያድን እያየ ፍርሃቴን ከኔ ውሰድ አለ። የፈለገ ግደለኝ እንጂ ለአንተ ታዘዛለሁ፣ ብሞት ግን አንተን አልመስልም ማለት ይቻላል። ማንም ምንም ይሁን፣ አለቃ ይሁን ምን ይሁን ምን ይሁን መታዘዝ ትችላለህ እንጂ መምሰል ያለብህ እሱ ክርስቶስን ከመሰለ። ይሄ እንግዲህ ዛሬ ምን እንደምትሉት አላውቅም። ምን እንደምትሉት አላውቅም። የፈለገ የሀገረ ስብከት እናት ኃላፊ ትሁን፣ የቀበሌ ትሁን፣ የምናምን የጎጥ ትሁን፣ አንድ ለአምስት ትሁን፣ እንጃላ የፈለገች ኃላፊ ትሁን፣ መምሰል ያለብሽ እሷ ክርስቶስን ከመሰለች ብቻ ነው። አጭበርባሪ እዚህ ቤት ዕጣና ክፍል የለው። ለምን መሰለ? እንትኖች እንዳይስፋፉ፣ ከጽድቅ የራቁ ሰዎች፣ አመፀኞች፣ ሌቦች ቦታ ማግኘት የለባቸውም። እነሱ ሰውን ማስከተል የለባቸውም በጭራሽ። እነሱ ምዕመን አልባ መሆን አለባቸው። ምን አልኩኝ? ምን አልኩኝ? ምዕመን አልባ መሆን አለባቸው። ተከታይ ይጡ፣ እግዚአብሔር ያስባቸው።
ተከታይ ይጡ፣ ቲፎዞ ይጡ፣ ከነሱ የሚኮርጅ ሰው ይጡ። በጣም ይቅርታ እንግዲህ ተከታይ ይጡ። አንዳንድ ጊዜ አጭበርባሪዎች በምላሳቸው ተከታይ አግኝተው ጻድቃን የሚቀበሩበት ዘመን በአብዛኛው አለ። የአፈኛ ጊዜ ሆኗል። ዓለሙ ራሱ በአፍ እና በሽንገላ የተተበተበ ስለሆነ፣ እዚህ ቤት ግን ሰውን ማስከተል ያለበት ክርስቶስን የሚመስል ነው እንጂ አመፀኛ በጭራሽ ምእመን አልባ መሆን አለበት፣ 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 አለበት። ይሄንን በደንብ ተማሩልኝ፣ በደንብ ተማሩልኝ፣ በደንብ እወቁ። ማንም በመዘምራን በሉት፣ በምን በሉት፣ በሰባኪ በሉት፣ በእኔ በሉት፣ በማንም በሉት፣ በማንም በሉት። ብዙ ጊዜ እንደዚህ አይነት የጽድቅ ጠላት የሆነ ሰው በአፉ በአንደበቱ እየሸነገለ ብዙ ተከታዮችን ማፍራት የለበትም። ተመስገን፣ ተመስገን። ግድ የላችሁም፣ ተመስገን በሉ። አሁንም ተመስገን በሉ እንደገና። ተመስገን፣ ተመስገን፣ ተመስገን። ሃሌሉያ። እሺ ጥቅሶችን ላንብብ። ተመስገን አሁንም፣ ተመስገን አሁንም። እና ይሄ ጎልያድ ማነው? ዳዊት ተውኝ አላቸው። እናንተን አልመስልም፣ ፈሪ አልመስልም። ጠቅላላ ንጉሳቸውም ተከታዩ ምን ሆኗል? ፈሪ ሆኗል። እኔ ለንጉሳችን እታዘዛለሁ፣ ግባ በሚለኝ እገባለሁ፣ ውጣ በሚለኝ እወጣለሁ። ፍርሃትን ግን ከሱ አልኮርጅም፣ ወይም በፍርሃት በኩል እሱን አልመስልም። ቅባቱን ግን አልነካም። ሲያሳድደኝ እሰደዳለሁ። ጫካ ለጫካ ሂድ ሲለኝ እሄድለታለሁ። ስልጣን ልቀቅ ከፊቴ ዞር በል ሲለኝ ዞር እልለታለሁ። ዓይኔንም አያይም። እሱ ካልፈቀደ ወደ ገበታውም አልቀርብም። እሱም በ10 ጣቴ እፈርማለሁ። ከሰማይና ምድር ከፍ ቢል ግን የእሱን ፍርሃት አልወስድም። ተመስገን፣ ተመስገን። ከዛ በኋላ ሄደ። እነሱ መልኩን ያሉት፣ ፊቱን ያሉት፣ የጦርነት ልምዱን ያሉት፣ እሱ ደግሞ አልተገረዘም አላቸው። አልተገረዘም። እኔ የቃል ኪዳን ልጅ ነኝ፣ እሱ ደግሞ ቃል ኪዳን የሌለው ሰው ነው። ስለዚህ በአምላኬ ስም ጭንቅላቱን መትቼ እጥለዋለሁ፣ አሸንፈዋለሁ፣ እግዚአብሔርን እከተላለሁ፣ እግዚአብሔርን እመስላለሁ። ፍርሃት ከናንተ አልወስድም። ሃሌሉያ። እውነትም በአንድ ጠጠር መጥቶ ጎልያድን ዘረረ፣ አሸነፈ። ሳኦልን መስሎ ነው? እስራኤልን መስሎ ነው? ማንን መስሎ ነው? እግዚአብሔርን መስሎ። ማንን መስሎ ነው? እግዚአብሔርን መስሎ። ማንን ተማምኖ ነው? እግዚአብሔርን ተማምኖ። የማንን ስም ጠርቶ ነው? የእግዚአብሔርን ስም ጠርቶ። ሃሌሉያ። ማቴዎስ ምዕራፍ 23 ላይ የምታውቁት ቃል ነው። ማቴዎስ ምዕራፍ 23 ላይ፣ ማቴዎስ ምዕራፍ 23 ላይ ብዙ ጊዜ የሚነገር ቃል፣ የምታውቁት ቃል። ሃሌሉያ። እንዲህ ይላል። በዚያን ጊዜ ኢየሱስ ለሕዝቡና ለማና ለማ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ግልጽ ያለች አማርኛ እኔ እንደምላችሁ ጸሐፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ህዝብ ጠቅላላ ስሙ አለ። ደቀ መዛሙርት በጠቅላላ ስሙ። ስለዚህ ያዘዟችሁን አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ።
ቃላቸውን ስሙ፣ ስራቸውን ግን ፊታችሁን አዙሩበት። ግልጽ አይደለም? በምን ስለሆኑ አለ? በሙሴ ወንበር ስለተቀመጡ አታመንዝር ሲሏችሁ ይኸው እነሱ አለ እኮ እየተናገሩ አያደርጉትም አለ። ይኸው ሰባት ሚስት አግብቶ አታመንዝር ብሎ ስልክ ይደውላል። ምን አግብቶ? ሰባት አግብቶ እሱ ምን ብሎ ይደውላል? አታመንዝር ብሎ ይደውላል። መሰዊያ ላይ ቆሞ አመንዝራዎች እዚህ ቤት አላችሁ፣ ከዚህ ቤት ድራሻችሁን አጠፋችኋለሁ ይላል። አሜን፣ አጥፋን፣ አሜን። ቃሉን ማስማት ግድ ነው ግድ አይደለም? ግድ ነው። እሱን መምሰል ግን ግዴታ አይደለም። ልክ እንደዚች ነው የተናገረው። ጸሐፍትና ፈሪሳውያን በሙሴ ወንበር ተቀምጠዋል፣ የሚሏችሁም በጠቅላላ አድርጉ፣ እንደ ስራቸው ግን ስራቸውንና እልቅናቸውን ለዩት። ምን አልኩኝ? ስራቸውንና ቅባታቸውን ምን አድርጉት? ለዩት። አንድ ተመራጭ፣ አንድ ባለስልጣን፣ አንድ ኃላፊ ቅባት አለው፣ ስልጣን አለው፣ ይህ እንደፈለገ ያደርጋል። ስራውን ግን የክርስቶስን ስራ ከሰራ ነው የምንኮርጀው። ቃሉን ግን ሰውየው ስራውን ይስራ አይስራም ባለስልጣን ስለሆነና ቅባት ስላለው ስለተሾመ አሜን የማለት ግዴታ አለብን። እንደዚህ ከተማመንን ማንም አገልግሎት አያቆምም፣ ማንም ማንን አያይም። የራሱን ጽድቅ ፈጽሞ መንግስተ ሰማይ ይገባል። ሃሌሉያ። እዚህ ጋር ቆላስይስ ምዕራፍ 4 ቁጥር 17 ላይ፣ ቆላስይስ ምዕራፍ 4፣ እነዚህን ጥቅሶች ብጽፏቸው በጣም ይጠቅሟችኋል። ቆላስይስ ምዕራፍ 4 ቁጥር ቆላስይስ ምዕራፍ 4 ቁጥር 17 ላይ ለአግሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ።
ምን አለ? ለአግሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ለምን መሰላችሁ ተጠንቀቅ ያለው? መጀመር ሁሉም ይጀምራል። ለምንድን ነው ተጠንቀቅ ያለው? እንድትጀምር ተጠንቀቅ ነው ያለው? በሉ እህቶች፣ እንድትጀምር ተጠንቀቅ ነው ያለው ወይስ እንድትፈጽም? መጀመርንማ ማንም ሳያስተምረን እንጀምራለን። ትምህርት የሚያስፈልገው ምንድን ነው? መጨረስ ላይ ነው። ለምን እንዳንጨርስ የሚያሰናክለን ከጎናችን የምናየው ሰው ወይ ሰነፉ ወይ አመፀኛው ስላለ እሱን ስናይ እንረግብና መፈጸም ያቅተናል። ሆ ብለን የጀመርነውን ኩምሽሽ ብለን እንድንተው ያደርገናል። ማንን ስለምናይ? ከጎናችን ያለውን ሰነፉን፣ ወደ እግዚአብሔር የማይጠጋውን፣ ክርስቶስን የማይመስለውን ስናይ። ስለዚህ ምን አለ? ተጠንቀቅ እንድትፈጽመው። ምክንያቱም ከጎንህ እንዳትፈጽም፣ ከጎንህ እንዳታደርግ፣ እንዳትራመድ የሚዋጋህ ብዙ ምሳሌ ሰው ወይም ነገር ስለሚኖር እሱን ሁሉ ጥሰህ፣ አሜን፣ በጌታ የተሰጠህን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። በማን የተሰጠህን? በጌታ የተሰጠህን። ለጢሞቴዎስ ምን አለ? የወንጌል ሰባኪነትን ስራ አድርግ፣ መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን፣ አገልግሎታችንን ነው፣ አገልግሎትህን የራስህን። ለምን ብዙ ነገሮች ብዙ ጥሩ ምሳሌ የማይሆኑ ሰዎችን ስታይ ደክመህ እነሱ አድክመውህ ወደ ኋላ እንዳትል አንተ ክርስቶስን እያየህ ክርስቶስን እየመሰልህ በጌታ የተሰጠህን አደራ ጠብቀው ፈጽመው። ሁለት ጥቅስ ብቻ አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11። ዛሬ ምናልባት ፈተና ውስጥ ያለን ሰዎች፣ በኃላፊ ስንፍና ፈተና ውስጥ ያለን ሰዎች፣ በጓደኞቻችን ስንፍና ፈተና ውስጥ ያለን ሰዎች፣ እኔ አምላኬ አንተን ልምሰል፣ አንተን ላገልግል፣ አንተን ልይ፣ በአንተ ልመራ ብለን ንስሐ ገብተን እጄን ያዘን ብንል እግዚአብሔር ዛሬ እጃችንን ይይዛል። ለወደፊትም በጣም ጥሩና እግዚአብሔር የሚጠብቅብንን ኃላፊነት የምንወጣ ሰዎች ያደርገናል። ተመስገን ተመስገን ኢየሱስ። ሁለተኛ ቆሮንቶስ ላይ ምዕራፍ 13 ቁጥር 15 እንግዲህ አገልጋዮች ሁሉ ምን ይላል? እንግዲህ አገልጋዮቹ እየተከታተላችሁኝ ነው። ምዕራፍ 11 ቁጥር 15 እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። የጽድቅ አገልጋዮች ሳይሆኑ የጽድቅ አገልጋዮች ቢመስሉ ሰይጣንም ራሱን እንደ መልአክ እንደ እግዚአብሔር መልአክ ይለውጣል ስለሚል እንደዛ እየለዋወጡ ሕይወታቸው ለእናንተን የማያስተምር ቢሆን ፍጻሜያቸው እንደ ስራቸው ይሆናል። እኛ ግን ምናችንን እንፈጽም? ጽድቃችንን እንፈጽም። ሰውን ከመሰልን መምሰል ያለብን እሱ ማንን ከመሰለ ነው? ድገሙልኝ። ክርስቶስን ከመሰለ። የመጨረሻ አንድ ጥቅስ ላንብብና የምትጸልዩ ከሆነ ትጸልያላችሁ፣ ይበቃኛልም ካላችሁ እንደ ራሳችሁ። ሰውን የሚያሰናክልን ነገር በሕይወታችን መሰናክል የሚሆንብን የሰው ሕይወት ነው። የሰውን ሕይወት እንዳያሰናክለን ክርስቶስን ከመሰለ እንከተለው፣ ካልመሰለ ግን እንራቀው። የራሳችንን ጽድቅ እንፈጽም። ምዕራፍ 12 ቁጥር 13 ዳንኤል አንተ ግን እስከ ፍጻሜው ድረስ ሂድ። አሜን በሉ እስቲ በደንብ አሜን በሉ። አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑ መጨረሻ በዕጣ ክፍልህ ትቆማለህ። ስላዳመጣችሁኝ እግዚአብሔር ይባርካችሁ።